ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። አጠር አጠር ያሉ መረጃዎችን እንዲሁም ደግሞ በዚሁ በሳውዲ አረቢያ የምንኖር ኢቃማ የሌለን ወይንም ምንም አይነት ዲሲምባሲ የሌለን ዲሲምባሲ እያወጣን ወደ ሀገራችን የምንሳፈርበት መንገድ እንዲፈጠር በተቻለን አቅም ድምጻችንን እናሰማ ብዬ ጠይቃለሁ ማለት ነው። በተለይ ኢቃማ የሌለን ሰዎች፣ ዲሲምባሲ የሌለን ሰዎች ወደ ሀገራችን መግባት ፈልገን ግን ዲሲምባሲ ባለመፈቀዱ ምክንያት የምንጉላላ እጅግ በርካታ ሰዎች አለንና ይሄ እንደው ኤምባሲና ቆንስላው ታሳቢ አድርጎ ቢሰራበት የሚል ሀሳብ አለኝ ማለት ነው። እንግዲህ ወደ ዛሬዎቹ መረጃዎች ሳልፍ ትላንትና ከየመን በረራ ተደርጓል። የትላንትናው በረራ እንግዲህ ከየመን 146 ዜጎች ወደ ሀገራቸው ኢትዮጵያ መግባታቸው ታውቋል ማለት ነው። ከየመን ወደ ኢትዮጵያ በተደረገ የአንድ ጊዜ በረራ ነው እነዚህ 146 ሰዎች የገቡት ማለት ነው። ከገቡትም መካከል 126 ወንዶች ሲሆኑ 15 ሴቶችና አምስቱ ደግሞ ህጻናት መሆናቸው ታውቋል ማለት ነው። ከተመለሱት መካከል እንግዲህ አምስቱ ህጻናት መሆናቸው ታውቋል። ከዚሁ ጋር ተያይዞ እንግዲህ በዚሁ በሳውዲ አረቢያ ዛሬ በተደረገ በረራ ደግሞ በአስቸጋሪ ሁኔታ ውስጥ የነበሩ 1021 ዜጎች ወደ ኢትዮጵያ መግባታቸው ታውቋል ማለት ነው። ከተመለሱትም መካከል 906 ወንዶች ሲሆኑ 101 ሴቶችና አራት ህጻናት መሆናቸው ታውቋል ማለት ነው። እንግዲህ ትላንትና ከየመን የተደረገው በረራና ዛሬ ደግሞ በዚሁ በሳውዲ አረቢያ የተደረገው በረራ ይሄ ነው ማለት ነው። ከዚሁ ጋር ተያይዞ እንግዲህ አድማጮቼ በተለይ ኢቃማችሁ የተበላሸባችሁ፣ በተለያየ ምክንያት ማሳደስ ያልቻላችሁ፣ እንዲሁም ደግሞ በሙአሰሳ ውስጥ ወይንም በሸሪካ ውስጥ ሆናችሁ የምትሰሩ ቀይ ያበራባችሁ የጅዳ ኤምባሲ የጅዳ ቆንስላ ጽሕፈት ቤት ማስታወቂያውን አላወጣውም። ምናልባት ትላንትና ታጠቅ ዩቲዩብ ቻናል ላይ ገብታችሁ ከነበረ ታጠቅ ይሄን ጉዳይ አንስቶት ነበረ። የጅዳ ቆንስላ ጽሕፈት ቤት ይሄንን ማስታወቂያ ይፋ አላደረገውም። ግን ኢቃማቸው የተበላሸባቸው፣ black የተደረገባቸው፣ በተለያየ ምክንያት ኢቃማ ኑሯቸው ያልተስተካከለላቸው ወደ ሀገር መሳፈር የሚፈልጉ ሰዎች ግን በጅዳ ቆንስላ ውስጥ ለውስጥ ስራው እየተሰራ መሆኑን ነው ትላንትና ታጠቅ እንደ መረጃም ያቀረበው ማለት ነው። እንግዲህ ኤምባሲው ለምን ግልጽ አላወጣም የሚለው ሌላ ጉዳይ ነው። ምክንያቱም ማንኛውም ሰው ተጠቃሚ መሆን መቻል አለበት። እንደው ዝም ብሎ ስልክ ተደዋውሎ ከሌና ከሌና ተብሎ የራስን ሰው መርጦ ወይንም ፈልጎ ወይንም ደግሞ ክፍያ እየከፈሉ በጉቦ ምናምን የሚያሰሩ ሰዎችን ብቻ ሰብስቦ እያሰሩ ከሆነ ሌላ ጉዳይ ነው። ከዛ ውጭ ግን እንደ ኢትዮጵያዊነታቸው ይህን እድል ማግኘት ያለባቸው በርካታ ዜጎች እያሉ የጅዳ ቆንስላ ጽሕፈት ቤት ግን ይሄንን መረጃ ማውጣት አልፈለገም። ግን ስራ ውስጥ ለውስጥ እየተሰራ ነው። ስለዚህ ኢቃማችሁ በሙአሰሳ ውስጥ የሚሆን እንዲሁም ደግሞ በከፊላችሁ ውስጥ ሁናችሁ በተለያየ ምክንያት የተበላሸባችሁ ወይ ማሳደሻ ገንዘብ አታችሁ ወይም ሙአሰሳው ቀይ ያበራበት ከሆነ ኤምባሲ በመሄድ ጉዳያችሁን ማስጨረስ ትችላላችሁ። እሪ ብላችሁ መጮህ መቻል አለባችሁ። ስራው እየተሰራ ያለ ግን አንደኛው ተጠቃሚ ሌላኛው እንደገና ደግሞ የበይ ተመልካች ሆኖ የሚቀመጥበት ምንም አይነት ጉዳይ ስለሌለ ማለት ነው። ሌላው ከዚሁ ጋር ተያይዞ በረራን በተመለከተ ከበረራ ጋር ብዙ ቅሬታዎች እየመጡ ነው። በተለይ ከሪያድ ቅርብ ጊዜ የገቡ ገንዘብ እየከፈሉ እንደሚሳፈሩ ሁሉ ነው መረጃ እየሰጡ ያሉት። እንዲሁም ደግሞ የኢትዮጵያን ሆነው ወደ ኤምባሲው ሲሄዱ የሚያስተናግዳቸው ሰው እንደሌለ፣ ውጡ ተብለው ተመናጭቀው እንደሚባረሩ ሁሉ ብዙ ልጆች አስተያየት እያደረሱኝ ነው። ስለዚህ ይሄ ደግሞ በጣም ስህተት ነው። አመት የታሰረ እያለ በ3 ወሩ መጥቶ የሚሳፈርበት ምንም አይነት ተአምር ሊኖር አይገባም። እንደያገባባቸው ቢያንስ ቢያንስ መሳፈር መቻል አለባቸው። ስለዚህ የቆንስላ ጽሕፈት ቤቱ ይሄን ነገር order ማስያዝ መቻል አለበት። ምክንያቱም አንድ አመት 2 አመት የታሰረ ሰው ቁጭ ብሎ ትላንትና የመጣ ሰው 2000 3000 እየከፈለ የሚሳፈርበት ከሆነ ይሄ የግላችሁን ገንዘብ ከማካበት ውጪ ለዜጋችሁ እየሰራችሁ እንዳልሆነ ነው የሚያሳየው። ይሄም መታሰብ ያለበት ጉዳይ ነው። ሌላው ከዚሁ ጋር ተያይዞ በውጭ ያሉ ሰዎች እስር ቤት ያልገቡ፣ ኢቃማ የሌላቸው፣ በባህር የመጡ፣ በኦምራ የመጡ፣ በተለያየ ምክንያት በጠለብም መጥተው ፓስፖርታቸውን ጥለው የወጡ፣ በእጃቸው ላይ ምንም አይነት የጉዞ ሰነድ የሌለነ እጅግ በርካታ ሰዎች አለን። እኛ ደግሞ በዚህ ሰዓት የምንፈልገው ወደ ሀገራችን የምንገባበት ዲሲምፓሲ እየተሰጠና ትኬት ቆርጠን ወደ ሀገራችን የምንገባበት መንገድ መመቻቸት አለበት። አሁን አፈሳው እንደ አዲስ ተጀምሯል። በተለይ በመዲና በመንገድ ላይ ተፍቲሽ አለ፣ ቤትም እየሰበሩ ነው። ጅዳም በተመሳሳይ አለ። ስለዚህ ለምን እስር ቤት እንገባለን? በቃ እንውጣ እንሂድ ብሎ የሚጠይቅ እጅግ በርካታ ሰው ነው ያለው። ስለዚህ ኤምባሲው ይሄን ጉዳይ ለምንድን ነው ችላ ያለው? ለምንድን ነው የማይሰራበት? እዚህ የመኖር ህልውናችን አደጋ ውስጥ ነው ያለው። እስር ቤት ብንገባም ከአመት ከ2 ዓመት በላይ የምንቆይበት ገጠመኝ ሊኖር ይችላል። ስለዚህ እኛ መታሰር አንፈልግም። ህገወጥ ነን። አዎ ህገወጥ ነን። ግን ዲሲምባሲ እያወጣን ትኬት ቆርጠን በራሳችን መሄድ የምንፈልግ በሺዎች የምንቆጠር ሰዎች አለን። ስለዚህ የጅዳ ቆንስላና የሪያድ ኤምባሲ ይሄንን ነገር ለምንድን ነው የማያስተካክሉት? ለምንድን ነው የማይሰሩት? ለምንድን ነው መፍትሄ የማያመጡት? አንድ ቆንስላ ጽሕፈት ቤትና አንድ ኤምባሲ ሲቀመጥ የዜጋውን ጥቅም ማስከበር ነው። የግል ጥቅም ማስከበር ሳይሆን በጉቦም በምንም በምንም እንደምትሰሩ ይታወቃል። በጣም ብዙ ነገር እንደምትሰሩ ይታወቃል። ዲሲምባሲ ለማውጣት ራሱ ውስጥ ለውስጥ በገንዘብ እንደሚሰራ ሁሉ እናውቃለን። ፓስፖርት ለማሳደስ ቶሎ እንዲመጣላቸው እየተባለ እስከ 300፣ እስከ 400፣ እስከ 500፣ እስከ 1000 ሪያል ድረስ እየተቀበላችሁ እንደምታስመጡ እናውቃለን። ምክንያቱም ኢትዮጵያም ያለው ሁኔታ ግርግር ነው። እዚህም ባለው ግርግር ተጠቅማችሁ የራሳችሁን እንትን ማካበት ሳይሆን አንዳንድ ጊዜም ሰብአዊነት ይሰማችሁ። በተለይ ህመም ያለባቸው፣ ታመው የኩላሊት ችግር ያለባቸው፣ የተለያየ ሳምባ ኢንፌክሽን ኑሮባቸው እስር ቤት መግባት የማይችሉ ዜጎች ወደ ቆንስላ ጽሕፈት ቤቱና ወደ ኤምባሲው በሚሄዱበት ሰዓት ማንም ሰው ሳያስተናግዳቸው ተመልሰው ተጉላልተው የሚመለሱ እጅግ በርካቶች ናቸው። በቴሌግራም የሚደርሰኝ ብዙ መልእክት አለ። ስለዚህ እናንተ ሁልጊዜ ተወቃሽ፣ እኛ ሁልጊዜ እናንተን ወቃሽ ሆኖ መኖር ደግሞ አስፈላጊ አይደለም። እናንተ የተደላደለ ህይወት ነው የምትኖሩት፣ እኛ ደግሞ በጣም በስጋት ውስጥ ያለን ሰዎች ነን። ስለዚህ ቢያንስ ቢያንስ ወደ ሀገራችን እንግባ የሚለውን ሰው ወደ ሀገሩ እንዲገባ ትኬት ቆርጦ እንዲሄድ አመቻቹለት። ዲሲምባሲ ለመስጠት እኮ በጣም simple ነው፣ በጣም ቀላል ነው። አስፈላጊ ከሆነ ሰው ብዙ ሊያግዛቸው የሚችል በጎ ፈቃደኛ ሰዎች አሉ። ብዙ ወንድሞቻችን አሉ። ማህተም ለማድረግና ስም ጽፎ አምስት ስድስት ነገሮች ለሚጻፍባት ዲሲምባሲ የዚህን ያህል ምንድን ነው አቀበት የሆነባችሁ? በቀን እኮ እስከ 5000 እስከ 6000 ሰው ማስተናገድ ይቻላል። ቅንነት ካለ አንድ ሰው ማህተም ይመታል፣ አንድ ሰው ስም ይጽፋል። ሌላው ተሞልቶ የተዘጋጀ ነው። ስምና የሚያበቃበትን ጊዜ መጻፍ ነው። ይሄን ለመስራት እንዴት እንደሚከብዳቸው አላቅም። ስለዚህ anyways እነዚህ ነገሮችም በደንብ መስተካከል አለበት። Social media አሁን ተቀዛቅዟል። በረራው ተጀመረ ተብሎ ሁሉም ሰው ጸጥ ብሏል። መጮህ አለብን። አሁንም ቤት እየተሰበረ መንገድ ላይ ብዙ ሰዎች እየተያዙ ወደ እስር ቤት እየገቡ ነው። በተለይ በመዲና ጀምረዋል፣ በጅዳም ጀምረዋል። ልክ ሮመዳኑ እንዳለቀ ነው የጀመሩት። ስለዚህ ከእስረኛ ላይ እስረኛ እየተደረበ ከሚሄድ በውጭ ሰው መሄድ መቻል አለበት። በቃ መሳፈር መቻል አለበት። መብቱ ሊጠበቅለት ይገባል። ከእናንተ የሚጠበቀው ዲሲምባሲ ብቻ ነው። ዲሲምባሲ ከሰጣችሁ በኋላ አሻራ እየሰጠን ትኬት እየቆረጥን ላሽ እንላለን። በቃ እኛም እኮ በሰቀቀን ሞትነ። ዛሬ ተያዝነ፣ ነገ ተያዝነ። ዛሬ ከተያዝነ መቼ ነው የምንሳፈረው? 6 ወር ልንቆይ እንችላል፣ 7 ወር፣ 8 ወር እያልን እኮ እኛም በሰቀቀን አለቅነ ጎበዝ። ስለዚህ ሚዲያ ያላችሁ ሰዎች እባካችሁ አሁንም ልትጮሁ ይገባል። በተለይ በውጭ ያለው ሰው መሳፈር መቻል አለበት። ዲሲምባሲ መጀመር አለበት። ኤምባሲ ውስጥ ያለ ይሄ የዘረኝነትና የምናምን አሰራራችሁን እርግፍ አድርጋችሁ ትታችሁ ዲሲምባሲ ልትሰጡ ይገባል። በተለይ ሪያድ ኤምባሲ ይህን ስራ በደንብ መስራት መቻል አለባችሁ። በርካታ ዜጎች ወደ ሀገራቸው መግባት ይፈልጋሉ። ስለዚህ ይሄ በደንብ ሊሰመርበት የሚገባ ጉዳይ ነው ማለት ነው። እንግዲህ አድማጮቼ ልል የፈለግኩት ይሄን ነው። ከዚህ በላይ የምለው ነገር የለኝም። በተለይ በተለይ ግን አስረግጬ መናገር የምፈልገው በሽተኛ ሆነው የአካል ጉዳት የደረሰባቸው፣ በኩላሊት ችግር ያለባቸው፣ እንዲሁም የተለያየ በመድኃኒት ኃይል የሚኖሩ ሰዎች ኤምባሲ ድረስ ሂደው መመለስ የለባቸውም። አስፈላጊው ትብብር ተደርጎላቸው በልዩ ዲስ ኤምባሲ ተሰጥቷቸው አሻራ ሰጥተው በሰላም አገራቸው የሚገቡበት ነገር መመቻቸት አለበት። መሞት የለባቸው። እስር ቤት ከገቡ ይሞታሉ፣ ምንም ጥያቄ የለው። ምክንያቱም መድኃኒት የለም፣ እስር ቤቱ በጣም የተበላሸ ነው። ይሄ ጉዳይ ስላለ እኒህ ሰዎች በሀገራቸው መሞት ካለባቸውም ሀገራቸው ሄደው መሞት አለባቸው። ስለዚህ እነዚህን ነገሮች ኤምባሲ እንዳስተካክልልን መጮህ አለብን። Share አድርጉት፣ ይሄን ቪዲዮ like ማድረግንም አትርሱ። በተረፈ በእኔ በኩል ልል የፈለግኩት ይሄ ነበር። በሌላ ቪዲዮ ተመልሰን እስከምንገናኝ አብሬያቸው የቆየሁት እኔም ጆሲ ነበርኩ ከጆሲ ሚዲያ። መልካም ምሽት።